መልካምነት ለራስ ነው። ሰው ለመርዳት ሰው መሆን በቂ ነው። የጃማ ወረዳ በጎ ፈቃድ ማህበር። አክብሮታዊ ሰላምታዬ በያላችሁበት ይድረሳችሁ ውድ ኤርሚ ቲዩብ ታዳሚዎች እንደምናላችሁ። ሰላም ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በቻናል ይዤላችሁ የመጣሁት ምንድነው፣ ከዚህ በፊት የበጎ አድራጎት ማህበር በጃማ ወረዳ ብናቋቁም ብያችሁ ብዙዎቻችሁ በፈቃደኝነት ወደ ማህበሩ page ተቀላቅላችኋል። ቴሌግራም page ተከፍቷል። በዛ ብዙዎቻችሁ ሀሳብ እየሰጣችሁ እየተወያያችሁ ነው። ነገር ግን የጃማ ወረዳ ተወላጅ ልጆች እናንተ ብቻ ናችሁ ወይ? ሌሎችም ልጆች በጣም ብዙ ልጆች አሉ። ስለዚህ ሁላችሁም እንድትሳተፉ ሌሎችም share በማድረግ እንድታካፍሉ ስል መልእክቴን አስተላልፋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ምንድነው፣ እንደዚህ በፈቃደኝነት የበጎ አድራጎት ማህበሩ ለወላጅ አልባ ህጻናት ተማሪዎች ወቅቱም ለስራችንም ጅማሬ እንዲሆን እስክሪብቶና ደብተር ለመግዛት ብዬ ሀሳብ ባነሳ ብዙዎቻችሁ ደግፋችሁታል። አንድ እህታችን ከዱባይ ደብተርና እስክሪብቶ አንድ እሽግ ደብተር ባለ 50 እንዲሁም ደግሞ አንድ ባኮ እስክሪብቶ ብዛት 50 የሚይዝ አንድ ባኮ ገዝታ አበርክታልናለች ማለት ነው። ስለዚህ እኔ ለ14 ተማሪዎች ከሳውዲና ከአሜሪካ በተላከው ብር ለ14 ተማሪዎች አምስት አምስት እስክሪብቶና አንዳንድ ደርዘን ደብተር ገዝቼ መጥቻለሁ። በዚህ በፊትም አሳውቂያችኋለሁ። ዛሬ ደግሞ እህታችን ያበረከተችልንን ላሳውቃችሁ ነው። ሌሎቻችሁ ደግሞ የምችሉትን share በማድረግ የምችሉትን ድጋፍ በማድረግ በፍጥነት ወቅቱም አሁን ትምህርት ስለተጀመረ ቶሎ ብለን ተማሪዎቹን ረድተን ተማሪዎቹ ብቻ ሳይሆኑ ብዙ አጀንዳዎች አሉን በማህበራችን የምንሰራው። እንግዲህ የጃማ ወረዳ በጎ ፈቃድ ማህበር ብዙ ስራዎችን እንሰራለን ብለን እናስባለን። ፕሮጀክት እየተነደፈ ነው። ይህ ፕሮጀክት ምንድነው? የእንትኑ የማህበሩ ዓላማ ምንድነው የሚለውን ሙሉ ለእናንተ አሳውቃችኋለሁ ማለት ነው። እንዲሁም ደግሞ እናንተ የምትሰጡኝ፣ የምትጨምሩልኝ፣ የምትቀንሱት ይኖራል። ያንን ሀሳብ ይዘን ተባብረን ተጋግዘን ማህበሩን ጥሩ ደረጃ ላይ ማድረስ አለብን እህት ወንድሞች የሚለው መልእክት ለማስተላለፍ ነው። እንግዲህ እህታችን ባለሽበት እድሜና ጸና ይስጥሽ፣ በሰላም ወደ ሀገርሽ እንድትመጪ ያደርግሽ። እንዲሁም ደግሞ እህታችን በማህበሩም ሀሳብ በመስጠት በመወያየት እየተሳተፈች ትገኛለች። እሷ ብቻ ሳትሆን ልጇም ወንድሟም ጭምር እንዲሳተፉ በማህበሩ እንዲገቡ እንዲሰሩ የማድረግ ስራ ሰርታለች። ያው በቅርብ ልጇና ወንድሟን ቴሌግራም ቻናል ላይ አዳረጋችኋለሁ ማለት ነው። ስለዚህ እንደዚህ ነው የሚያስፈልገው። ራሳችን ብቻ በረከቱን ማግኘት ራሳችን ብቻ መሳተፍ ብቻ ሳይሆን ሌሎችንም ማሳተፍ ሌሎችንም በረከቱን ተካፋይ ማድረግ ያስፈልጋል። ብዙዎቻችሁ የጃማ በጎ ፈቃድ ማህበር አላማው ምንድነው? ምንድነው ስራው? ይህም ብላችሁ የምትጠይቁ ያላችሁ ገና ከስሙ ግን በጎ ፈቃድ ማህበር የሚለውን መረዳት ይቻላል። እና እኔ ብቻ አንዳንድ ጊዜ ብዙዎቻችሁ እኔ ጠፍቷችሁ አይመስለኝም። ለማንኛውም መጠየቅ ችግር የለውም። የምትጠይቁት ጥያቄ መልስ እንሰጣለን። ነገር ግን የማህበሩን ዓላማ አውቃችሁ ወደ ማህበሩ እንድትገቡ ስል ጥሪዬን አስተላልፋለሁ። እንግዲህ ማህበሩ ሰው ለመርዳት ሰው መሆን በቂ ነው። በወረዳችን የተቸገሩ ሰዎች ወገኖቻችን፣ እህት ወንድሞቻችንን መርዳት፣ መደገፍ፣ ማገዝ ነው ዓላማው። ይሄና ይሄ ነው በቃ ሰዎችን መርዳት። ሰዎችን የምንረዳው እንዴት አድርገን ነው? ያው እየተነጋገርን እየተመካከርን ፕሮጀክት እየነደፍን ባለሀብትን እየጠየቅን እንደዚህ ትልቅ ባለሀብቶች ኮንስትራክሽን ያላቸውን ተለያዩ እስከ ደሴ ድረስ እውቅና ተሰጥቶን በዞን ደረጃ ተንቀሳቅሰን ገቢ ማሰባሰብ እንችላለን። ጃማ ወረዳ ላይ ብቻ አይደለም የምንረዳው፣ ከጃማ ወረዳ ውጭም አንገብጋቢ የሆነ እንደዚህ ችግር ያለበት ሰው ካገኘን ትክክለኛ ያ ሰው ተቸግሯል ወይ ብለን መረጃ አጣርተን የራሳችን የአሰራር መዋቅር ኮሚቴ ይኖራል። ያ ኮሚቴ አጥንቶ ነው እንጂ ዝም ብለን እንዳገኘን አንረዳም ማለት ነው። ስለዚህ እህት ወንድሞች በውጭም በሀገርም ያላችሁ የምችሉትን በዚህ ማህበር ተሳትፋችሁ ጥሩ ስራ እንድንሰራ በረከቱን እንድንካፈል በሚል ነው ወደ ማህበር ያመጣሁት። ለተማሪዎች እስክሪብቶና ደብተር ብንገዛ ብዬ እኔ በራሴ ቻናል መጀመሪያ ነበር ያመጣሁት ይሄን ሀሳብ። ነገር ግን ወደ ማህበር ባመጣው ሌሎች ቢሳተፉ በራሴ ቻናል እኔ ፈቃደኛ ካልሆነ ማህበሩ ሁሉም አምኖበት ሰው ገብቶ የሚሳተፍና ወደፊት የተሻለ ስራ እንሰራለን ብላችሁ ከውስጣችሁ አውጥታችሁ ለመሳተፍ ፍላጎት ከሌላችሁ እኔ በራሴ page ብቻ ከኔ ጋር ፈቃደኛ የሆነ ሰው እየሰራ እኔም የራሴን እያካፈልኩ እየሰጠሁ፣ ዩቲዩብ ከሚከፍለኝም ላይ ሰዎችንም እያስተባበርኩ፣ እንደገና ደግሞ መልካም የሆነ ሰው፣ ገንዘቡን መልካም ነገር ላይ መዋል የሚፈልግ ሰው ለእኔ በመደወል እንደዚህ እንደዚህ የተቸገሩ ሰዎች እዚህ ቦታ አሉ፣ ረድተህ surprise አድርገህ በዛውም ቪዲዮ ሰርተህ ላክ ብሎ ቢለኝ በማንኛውም ቦታ ፈቃደኛ ነኝ። የትም ቦታ የትም ይሁን የትም ሄጄ እሰራለሁ። አሁንም ማህበሩ እንዳለ ሆኖ ሌሎቻችሁ ወረኢሉ፣ የተለያዩ ወረዳዎች ያላችሁ እህቶች ወንድሞች እናንተም ገብታችሁ ተሳተፉ። ማህበሩ ላይ መግባት እንኳን ከከበዳችሁ እኛ ጃማ ስለሚል በራሳችን ወረዳ እንገባለን ምናምን ካላችሁ እናንተ ብትደውሉልኝ የኔ ቴሌግራም ቻናል ለጃማ ብቻ አይደለም። ደሴ ላይ እየሄድኩ ቪዲዮ ሰርቻለሁኝ፣ ወረኢሉ ላይ ቪዲዮ ሰርቻለሁኝ። እንዲሁም ሰርግ ተለያየ ቦታ ስንቀሳቀስ፣ ሚዳ ስንቀሳቀስ፣ ተለያዩ ቦታዎች ስንቀሳቀስ እነዛን ቦታዎች ሁሉ እያስጎበኘኋችሁ ነው። ስለዚህ ዛሬ ገና ጀማሪ fresh YouTuber ነኝ። ነገ ግን የተሻለ YouTuber ለመሆን ጠንክሬ መስራት ስላለብኝ ስለ ጃማ ብቻ ሳይሆን የሚዲያ ባለሙያ የሚሰራው ስለ አንድ ስለ ሀገሩ ስለ አንድ ስለተወለደበት ብቻ ሳይሆን ስለ ሁሉም ስለ ኢትዮጵያ ነው መስራት ስላለብኝ ምንም እንትን የለም፣ እንደምሰራም ሁላችሁንም እንደማስደስታችሁ ቃል እገባለሁ። ነገር ግን ከጃማ ውጪ የሆናችሁ እህት ወንድሞች፣ በሀገርም በውጭም ያላችሁ መርዳት የምትፈልጉት በአካባቢያችሁ በጎረቤታችሁ የምታውቁትም ሆነ የማታውቁት ሰው የተቸገረ ሰው ያንን ሰው ረድቼ በእግዚአብሔር ዘንድ በፈጣሪ ዘንድ ዋጋ አገኝበታለሁ የምትሉ ከውስጣችሁ ፍላጎት ያላችሁ እህት ወንድሞች እናንተ ስልክ አስቀምጥላችኋለሁ። እኔ ጋር በመደወል አንዲትም ብር ሳትጠፋ አንዲትም ሳትቆራረጥ የፈለጋችሁት ብር የፈለጋችሁት ላይ አላማ እንዲውል እኔ ቃል እገባለሁ። ቻናሌም ከምሰራቸው 10 ነጥቦች አንዱ የተቸገሩ ሰዎችን መርዳት፣ ለተቸገሩ ሰዎች መድረስ የሚል ነው። እንዲሁም ደግሞ በጃማ ወረዳም ሆነ በሌሎች ወረዳዎች በጃማ አሁን በቅርቡ ልጀምር ያሰብኩት አለ። ጃማ እድገቷና አሁን የደረሰችበት ሁኔታ፣ የእድገት ጎዳናዋ እንዲሁም ደግሞ መሰረታዊ ችግሮቿ ምንድን ናቸው የሚለውን ከእናንተም ከሌሎችም መረጃ በማሰባሰብ የሚመለከተው አካል መሰረታዊ ያሉ ችግሮችን እንዲፈታ የምናደርግበት እንዲሁም ደግሞ እድገቷን ለሰዎች ለሌሎች ሀገሮች ለሌሎች ወረዳዎች ከኛ እንዲማሩበት እኛ ከነሱ እንድንማርበት የምናሳይበት ፕሮግራም በቅርቡ እሰራለሁ። ስለ ጃማ ብቻ አይደለም፣ አሁንም ሌላው ወረዳዎች ብትጋብዙኝ መጥቼ ለመስራት ችግር የለብኝም ማለት ነው። ብዙ ጊዜ ወረኢሉ ወረዳዎች ብዙ ጊዜ ይጋብዙኛል። አድዋ ሲከበር ቻናሌ የተጠለፈ እንጂ እዛኛው ቻናሌ ላይ ብዙ ነገሮች ነው የሰራሁት እና አድዋ ሲከበር እንዲሁም በቤተክርስቲያን የሚሰራ ጉዳይ በተለያዩ ቦታዎች ከተለያዩ ቦታዎች እኔ ከመንግስት ስራ ጋር ከግሌ ስራ ጋር በጣም busy ስለመሆን ነው እንጂ ብዙ ወረዳዎች ብዙ እንትኖች even መካነ ሰላም አሁን በቤተክርስቲያን ጉዳይ በተለያዩ እንትኖች ስራዎች ጉዳይ ራሱ ጋብዘውኛል። ያው እንግዲህ ነገሮችን አመቻችቼ ያው የሚሄድበት ይኖራል ማለት ነው። ደሴም ላይ እንዲሁ ከማህበረ ቅዱሳንም ሆነ ከደሴ ከተማ ከተለያዩ ቦታዎች እየጋበዙኝ ያው በቅርብ እለቅላችኋለሁ። ደሴ ላይ የሰራሁትም ከማህበረ ቅዱሳን የተጋበዝኩትም ስራ አለ። ያንንም ሰርቻለሁ። ስለዚህ በሀገርም በውጭም ያላችሁት ወንድሞች ይህ ማህበር የጃማ ብቻ ነው ሳትሉ፣ ይህ ማህበር የከሌ ቦታ ነው ሳትሉ፣ ክፍልነትን ሳታበዙ እኛ ጃማ ብለን እንጀምረው እንጂ የትም ቢሆን የትም ባለንበት ሰው መርዳት የሚያስደስተን ነው መሆን የሚገባን። ስለዚህ እኔ ጃማ ላይ ይሁን ወረኢሉ ላይ ይሁን ያ የረዳሁት ሰው ከችግሩ ተላቆ መልካም ህይወት እየኖረ ሳይማረር ይችን ዓለም ሲኖር እኔ በፈጣሪ ዘንድ የማገኘው ዋጋ አለ። እኛ መፈለግ ያለብን ያንን ነው። ስለዚህ በውጭም በሀገርም ያላችሁ እህቶች ወንድሞች አሁንም በፍጥነት ወደ ቻናሌ በመቀላቀል የምችሉትን በገንዘብ ብቻ አይደለም ሰው በሀሳብ፣ በስራ፣ በጉልበት፣ በማስተባበር በተለያዩ ነገሮች መስራት እንችላለን። አንድና አንድ focus አድርገን ይህ ማህበር የተቋቋመው በወር በወሩ ገንዘብ አዋጡ ሊሉን ነው ብላችሁ እንዳትፈሩ። እኛ ፈቃድ ሰጥቶን እውቅና ተሰጥቶን ከባለ ሀብቶች ከተለያዩ ቢዝነስ ካላቸው ሰዎች መልካም ሰዎች አሉ። ከነዛ ገቢ እናሰባስባለን፣ ፕሮጀክት እንነድፋለን። እኛ ደግሞ ካለን ምን እንስጥ ብለን የተቸገሩ ሰዎችን ስናይ ለነሱ ርህራሄ በውስጣችን ስለሚሰማን ከራሳችን ካለን እኛ ምን እንርዳ፣ እኛስ ውስጣችን አእምሯችን ያዘናል ማለት ነው ሰዎች የሚያደርጉትን ስናይ። ስለዚህ ይህን ቪዲዮ ያያችሁ ሁሉ ሌሎች share በማድረግ ለሌሎች share በማድረግ በማካፈል መረጃውን ለሁሉም በማድረስ እህት ወንድሞች በውጭም በሀገርም ያላችሁ ይህንን share እያደረጋችሁ የቻናሌ ተከታይ በመሆን ሌሎችም እንድታሳትፉ subscribe፣ like፣ share፣ comment በማድረግ ሀሳብ አስተያየታችሁን እቀበላለሁ። እንዲሁም ስለ ስራዬ ስለ አንዳንድ ይጠቅምሃል ይሄ ይህንን ብትሰራልን ይህን ብታደርግ የምትሉኝም የኔ channel limit አይደለም፣ ብዙ ነገሮችን ሰፊ ርዕሰ ጉዳዮችን የያዘ ነው። ምንም ሆነ ምንም ያልያዘው ርዕሰ ጉዳይ የለም። ስለዚህ ብትጠቁሙኝ፣ መረጃ ብትልኩልኝ፣ መረጃ ብታደርሱኝ በዩቲዩብ ቻናሌ የማስተዋወቅ ይሆናል ማለት ነው። ጤናና ፍቅር ሁሉ ተመኘሁላችሁ። በያላችሁ በሰላማችሁ ይብዛ። ቸር ቆዩልኝ። በሌላ አዲስ ምዕራፍ አዲስ ፕሮግራም እስከምንገናኝ ሰላም ቆዩልኝ።